አጠገባችሁ ያለውን ሰው ያዙና አጠገባችሁ ላለው ሰው መልካም እየተናገራችሁ ጸልዩ። መጽሐፍ እንዲህ ይላል፣ ለጻድቁ መልካም ይሆንልሃል በሉት ይላል። ዛሬ ከሰዓት በኋላ መልካም ነገር ይዛችሁ ትወጣላችሁ። ልጅ የሌለው የልጅ እናት ሆኖ ይወጣል። ድሃው ባለጠጋ ሆኖ ይወጣል። የታመመው ተፈውሶ ይወጣል። የታሰረው ተፈቶ ይወጣል። የወደቀው ተነስቶ ይወጣል። Something unusual, something unexpected በዚህ ጉባኤ ይሆናል። እግዚአብሔር በክብሩ ይገለጣል። አጠገባችሁ ያለውን ሰው ያዙና keep on praying፣ ጸልዩለት። ሌብራካንታባኒያ ሎራ ዴቬኒያ ማንታኬኒያ ሎራ ኒያ ማማዮ ዳይቫና ኬኔ ሜንታባሪያ ሎራ ዳይቫሪያ ኬማንታኒያ ሎራ ዴቬላንዶራ ሊያ ማሃዲያ ሎራ ሸቲካምባ አዲጌኒያ ማማዮ ሪብሃቲኒያ ሎ ሲባኒያንዴ አቤኒያማ ሽቴንዴ ኤላሃይና ሊገሜ ሳይፌኒ ከሚሽታ አዳንታሊ ኔ ማስቴ ቫይኪማያ ኡራኒተሌ ሸደምባ አሊ ኢማአማ ሶፊያ ኮንኮሪያ ዴልቬኒያ ኮሞሽቶ ሊሜንቴ ላቪኒያ ሴፓራዲያ። የጸሎት ኃይል ይለቀቅ። የጽድቅ ኃይል ይለቀቅ። ነቢያት ይነሱ፣ ሐዋርያት ይነሱ፣ ወንጌላውያን ይነሱ፣ ዘማሪያን ይነሱ፣ ምሁራን ይነሱ፣ ፖለቲከኞች ይነሱ፣ ሐዘንተኞች ነፃ ይውጡ፣ እርግማን ይሰበር፣ በአየሩ ላለ ገዢ መንፈስ ይመታ፣ ዘንዶ ይወጋ፣ ልብ ድካም ይነሳ፣ ስኳር ይነሳ፣ ደም ብዛት ይነሳ፣ ለምጽ ይነሳ፣ ካንሰር ይነሳ፣ HIV ይነሳ፣ በአጥንት ውስጥ ያለ ደዌ ይነሳ፣ በጌታ በኢየሱስም ቆዳ ላይ ያለ allergic ይነሳ፣ sinus ይነሳ፣ የአስም በሽታ ይነሳ፣ የአእምሮ tumor ይነሳ፣ እብጠት የሟሸሸ ይሁን። ሁሉ ለስምህ ክብር ይሁን። We're gonna give you thanks. We're gonna worship you from the bottom of our heart. No one like you, Jesus. ለጌታ ክብር እልልታ፣ ጭብጨባ። ጌታ ይባርካችሁ። አረፍ አረፍ በሉ። ከሁሉ አስቀድሜ የሁል ጊዜ የበጎ ዕድሎች የመጀመሪያ ባለቤት የሆነውን እግዚአብሔርን ስለዚህ አጋጣሚ አመሰግናለሁ። በመቀጠል ደግሞ የቤተፋጌ ኢንተርናሽናል ቤተክርስቲያን ባለራዕይ እና ታላቅ የእግዚአብሔር ሰው ነቢይ መስፍን በሹን፣ አብረውት የሚያገለግሉትን እጅግ የተወደዱ እግዚአብሔር ሰዎች ፓስተር አቤን፣ እንዲሁም ደግሞ ፓስተር ዮኤልን፣ ዘማሪ ያዕቆብን፣ ዘማሪ ሽመልስን፣ እንግዲህ ስም ከጠፋኝ እናንተ ጠይቃለሁ። ችግር የለውም ማለት ያልጠራሁት ሰው ካለ ከአገልጋዮች
ሰላም እያለ
ፓስተርማ
ወንድም ሰላም ነህ፣
ወንድም ሰላም ነህ፣
መጋቢ
መጋቢ ዮኤል ጠርቻለሁ።
Prophet ናት።
Prophet ናሆም አጨብጭቡላቸው። ዛሬ የማካፍላችሁ የእግዚአብሔር ቃል መሰረት ያደረገው ገላትያ መጽሐፍ ምዕራፍ 2 ቁጥር 20 መነሻ በማድረግ ለአጭር ጊዜ የጌታን ቃል አካፍላችኋለሁ። ሐዋርያው ጳውሎስ ከጻፋቸው ወደ 13 ከሚጠጉ epistles ወይም መልእክቶች አንደኛው መልእክት ለገላትያ ሰዎች የጻፈው መልእክት ነው። በዚህ መልእክት ላይ ሐዋርያው ቅዱስ ጳውሎስ ስለ ድነት የተሳሳተ አመለካከት ስለነበረ፣ አንዳንድ ሰዎች ድነት የሚገኘው ሰው በሚሰራው በጎ ስራ ነው ብለው ስለሚያምኑ፣ አንዳንዶችም በግርዛት ድነት እንደሚገኝ ያስተምሩ ስለነበረ፣ ድነት የሚገኘው በሰው ስራ ሳይሆን ከእግዚአብሔር በተሰጠን ጸጋ፣ እኛ ደግሞ በክርስቶስ ኢየሱስ ባለን እምነት እንደሆነ ለማስገንዘብ ከተጻፉ መልእክቶች አንደኛው የገላትያ መጽሐፍ ነው።
ገላትያ መጽሐፍ ምዕራፍ 2 ቁጥር 20 ነው ለጥቂት ደቂቃ የምናገረው። ሐዋርያው ጳውሎስ እንዲህ ይላል፣ ከክርስቶስ ጋር ተሰቅያለሁ። እኔ አሁን ሕያው ሆኜ አልኖርም፣ ክርስቶስ ግን በእኔ ይኖራል። ሐዋርያው ጳውሎስ ገማልያ በሚባል ምሁር እግር ስር የሃይማኖት ትምህርት የተማረ፣ ለሃይማኖቱ ቀናዊ የሆነ፣ እግዚአብሔርን ለማስደሰት የሚችለውን ሃይማኖታዊ ስርዓት በመጠበቅ የተጋ፣ ጌታ ኢየሱስ ክርስቶስን ከተቀበለና የሐዋርያነት ጥሪ ከተጠራም በኋላ ምናልባት ሌሎቹ ሐዋርያት ካልደረሱበት ትልቅ መንፈሳዊ ደረጃ የደረሰ ሐዋርያ እንደሆነ ሁላችንም በጋራ እንስማማለን። በአዲስ ኪዳን መጽሐፍ 3/4ኛውን የአዲስ ኪዳን መጽሐፍን የጻፈው ሐዋርያው ጳውሎስ። ሐዋርያው ጳውሎስ በእጁ ሙት ተነስቷል። ሐዋርያው ጳውሎስ በእጁ ሽባ ተተርትሯል። ሐዋርያው ጳውሎስ በሐዋርያት ሥራ መጽሐፍ ምዕራፍ 19 ላይ ጨርቁ እየተቆረጠ እየተወሰደ አጋንንቶችን ያስወጣና በሽተኞችን ይፈውስ ነበር። ሐዋርያው ጳውሎስ በሰው ቋንቋ ሊገለጥ የማይችል የሰማይ ምስጢርን ወደ ሦስተኛው ሰማይ ተወስዶ ያየ፣ በመንፈሳዊ መገለጥ የበለጠገ ሰው። ታዲያ ሐዋርያው ጳውሎስ እንዲህ ይላል፣ እኔ አልኖርም ይላል። ዛሬ የእግዚአብሔርን ታምራት ማየት የምትፈልጉ አገልጋዮች እህቶቼና ወንድሞቼ፣ በምድር ላይ እናንተ መኖር ማቆም አለባችሁ። ምን ማለት ነው? ሐዋርያው ጳውሎስ እኔ አልኖርም ማለቱ በ blood circulation ያቆማል ማለቱ አይደለም። ልቤ ደም ፓምፕ አያረግም ወይም አይረጭም ማለቱ አይደለም። ነገር ግን እኔ አልኖርም ብሎ ሲል ለሥጋ ፈቃድ አልኖርም፣ ከዚህ ቀጥሎ የሚኖረው ኑሮ ለእግዚአብሔር ፈቃድ ነው ማለቱ። ዛሬ በዚህ ጉባኤ በዚህ ታላቅ በሆነ ፈውስ አገልግሎት ላይ ለራሳቸው የማይኖሩ ሰዎች ተቀብተው ይነሳሉ። ለኃጢአት የማይኖሩ ሰዎች፣ ለአድመኝነት የማይኖሩ ሰዎች፣ ለውሸት የማይኖሩ ሰዎች፣ ለጥፋት የማይኖሩ ሰዎች፣ ለጽድቅ የሚኖሩ ሰዎች ዛሬ ከሰዓት በኋላ ተቀብተው ይነሳሉ። እናንተ መኖር ስታቆሙ እግዚአብሔር ስለ እናንተ መኖር ይጀምራል። እናንተ ለወንጌል ስትኖሩ፣ እናንተ ለጽድቅ ስትኖሩ፣ እናንተ ለእግዚአብሔር ሐሳብ ስትኖሩ፣ እግዚአብሔር ደግሞ የእናንተን ክፍተት ይሸፍናል።
አሜን።
እናንተ በእግዚአብሔር መንግሥት ላይ አሻራችሁን ስታኖሩ፣ contribute ስታደርጉ፣ ጊዜያችሁን መስዋዕት ስታደርጉ፣ የሰማይ አምላክ እግዚአብሔር ለእናንተ፣ ለቤታችሁ፣ ለዘር ዘሮቻችሁ መኖር ይጀምራል።
አሜን።
ሐዋርያው እኔ አልኖርም፣ ከዚህ በኋላ በእኔ ኢየሱስ ሕያው ሆኖ ይኖራል።
አሜን።
ሰዎች ሊያጣጥሉን ይችላሉ። ሰዎች undermine, underestimate ሊያደርጉን ይችላሉ። ነገር ግን ሰዎች ለሚሰጡን ለተሳሳተ ንግግር የእኛ ምላሽ ሸሚዛችንን ጠቅልለን ጥርስህን አወልቀዋለሁ ወይንም ደግሞ ኬስ ከፍቼ ወህኒ እጥልሃለሁ ሳይሆን፣ መኖር ያቆመ ሰው የሚገጥመውን የትኛውንም ተግዳሮት ለእግዚአብሔር አሳልፎ የሚሰጥ ሰው ይሆናል። ጌታ ይባርክ። በቀል ለክርስቶስ መኖር የጀመረ ሰው በቀል የራሱ እንዳይደለ የሚያውቅ ሰው፣ ለክርስቶስ መኖር የጀመረ ሰው ለራሱ መዋጋት ያቆመ ሰው ነው። ለክርስቶስ መኖር የጀመረ ሰው ስጋውን ላለማስደሰት የጨከነ ሰው፣ ስጋውን በጥርሱ ነክሶ የያዘ፣ ለስጋ temptation፣ ለስጋ አምሮት ፊት የማይሰጥ ሰው። ሐዋርያው ጳውሎስ በኖረበት፣ ክርስቶስን አውቆ በኖረበት ዘመን ለራሱ አልኖረም። ራሱ አልኖረም። የስጋው ፈቃድ አልኖረም። ለክርስቶስ ኖሮ አልፏል። ስለዚህ ዛሬ እዚህ ጉባኤ የሚመጣ ልዩ ቅባት ስላለ የእኛነታችንን ገሎ፣ እኔነታችንን ገሎ፣ የምንቆጥራቸውን የእኔነታችንን መገለጫዎች ገሎ፣ ኢየሱስ ክርስቶስ በሕይወታችን ውስጥ ሕያው ሆኖ በኢትዮጵያ አደባባዮች ላይ ኢየሱስ ይሰበካል። ኢየሱስ የሚሰበከው በንግግር ብቻ አይደለም። ቅድም እንዳየነው በድንቅና በታምራቶች ይሰበካል። የኢየሱስ ወንጌል በኃይል ይሰበካል። የኢየሱስ ወንጌል በሚያባብል የጥበብ ቃል ብቻ ሳይሆን የጨለማውን ዓለም መንግሥት በማፍረስ የኢየሱስ ወንጌል ይሰበካል። ከእንግዲህ በኋላ በሚሰጡን አደባባዮች የሚያባብል የጥበብ ቃል አንናገርም። ኃይልንም ቃሉንም በመግለጥ መስቀል አደባባይ ላይ እንገለጣለን። ለኢየሱስ ሐሳብ፣ ለኢየሱስ ፈቃድ፣ ለኢየሱስ አእምሮ እንኖራለን። የገባው አንድ ሰው ይጩህና በደንብ አሜን ይበል። እናንተ መኖር ስታቆሙ፣ የእናንተ ስጋዊ ወኔ ሲቀዘቅዝ፣ ውጊያውን ለእግዚአብሔር አሳልፋችሁ ስትሰጡ እግዚአብሔር በእናንተ ሕይወት መስራት ይጀምራል። ወደ ጸሎት ለመሄድ ስለምፈልግ አንድ ጥቅስ ልስጣችሁና ቶሎ ቶሎ ብለን እንጨርሳለን። ማቴዎስ ወንጌል ምዕራፍ 22 ቁጥር 29 ላይ የጌታ ቃል እንዲህ ይላል፣ መጽሐፍትንና የትንሣኤውን ኃይል ስለማታውቁ ትስታላችሁ። በቤተ ክርስቲያን ውስጥ መጽሐፍትና የትንሣኤው ኃይል እኩል በኩል መሄድ አለባቸው። የመጽሐፍ እውቀት ሲኖረን በውስጣችን ደግሞ የትንሣኤውን ኃይል ስንለማመድ ያቺ ቤተ ክርስቲያን የገሃነም ደጆች የማይቋቋሟት ቤተ ክርስቲያን ትሆናለች። ያ አገልጋይ የገሃነም ደጆች በፊቱ የማይቆሙ አገልጋይ ይሆናል። ቅድም የተመሰከሩ ምስክርነቶች አንዳንዶቹ የሞኝነት ይመስላሉ፣ ግን የሞኝነት አይደለም። በእግዚአብሔር መንፈስ አሰራር ላይ እጃቸውን የሚያነሱ፣ የሚሳለቁ፣ የሚተቹ፣ criticize የሚያደርጉ ሰዎች በዚህ አጭር የአገልግሎት ዕድሜ ዕድሜያቸው ሲያጥር አይቻለሁ። እግዚአብሔር መንፈስ ላይ፣ በእግዚአብሔር ቅባት ላይ፣ በእግዚአብሔር አደራረግ ላይ ብዕር አንስተው የሚጽፉ፣ አራት በአራት ቤት ላይ ቁጭ ብለው በቲክታክ፣ በፌስቡክ እና በዩቲዩብ የእግዚአብሔርን አደራረግ የሚያጠለሹ ሰዎች ኢኮኖሚያቸው የተመታ ነው፣ ጤናቸው የተመታ ነው፣ እድሜያቸው ያጠረ ነው። ስለዚህ ባይገባንም እዚህ ጋር የሚነገሩ ምስክርነቶች ሲነገሩ አሜን ብንል ያ ታምራት በእጥፍ እኛን ያገኘናል። ሲጮሁና በደንብ አሜን በሉ። ስለዚህ የኢትዮጵያ ቤተ ክርስቲያን የእግዚአብሔርን ቃል በማወቅ እንዲሁም ደግሞ የትንሣኤውን ኃይል በመግለጥ ኃይለኛ ሆና ትቀጥላለች። አደባባዮቻችን በተአምራት ይሞላሉ። አደባባዮቻችን በኢየሱስ ወንጌል ይሞላሉ። ኢየሱስ ያድናል። ወንጌል ኃይል አለው። ይሄ ወንጌል ኃይል አልባ አይደለም። ይሄ ወንጌል ኬሚስትሪ አይደለም። ይሄ ወንጌል ፊዚክስ አይደለም። ይሄ ወንጌል mathematics አይደለም። ይሄ ወንጌል ካንሰር ይነቅላል። ይሄ ወንጌል HIV ይነቅላል። ይሄ ወንጌል ዕውር ያበራል። ይሄ ወንጌል ሽባ ይተረትራል። ይሄ ወንጌል ልጅ ለሌለው ልጅ ይሰጣል። ይሄ ወንጌል ታምራት ያደርጋል። የገባው ሰው ይጮህና አሜን።
Mahagatos Atila Hada.
ለራሳቸው የሞቱ፣ ለእግዚአብሔር ሐሳብ የነቁ ሴትና ወንድ ልጆች በኢትዮጵያ ይበዛሉ። Selfless life የሚኖሩ፣ ለራሳቸው የማይኖሩ፣ ለእግዚአብሔር የሚኖሩ፣ ለድሃ የሚያዝኑ፣ ያላቸውን የሚያካፍሉ፣ የወደቀ ሰው ውድቀት የሚሰማቸው፣ የታመመ ሰው ሕመም የሚሰማቸው፣ ለሀገር የሚያስቡ፣ ለወገን የሚያስቡ፣ ለማህበረሰብ የሚያስቡ፣ selfish አይደሉም። Self center አይደሉም። Selfless mentality ና personality ያላቸው ሰዎች ይነሳሉ። ይነሳሉ የሚል አንድ ሰው ይጩሁና በደንብ አሜን ይበል። አንድ ጥቅስ ጨምሬላችሁ ልጸልይ። አብርሃም እና ሳራ ሞቱ፣ ማለት በቁማቸው ሞቱ። 25 years እግዚአብሔርን ጠብቀው እግዚአብሔር አልመጣ ሲል በራሳቸው mechanism ወደ አጋር ጎራ ብለው ነገር አልሆን ሲላቸው በቁማቸው ሞቱ። ሳራ የሴቶች ወግ ከማየት ሁለት እጥፍ አልፏታል። አብርሃምም አርጅቷል። በእነሱ ቤት ግን ለተደጋጋሚ ጊዜ የተነገረ የተስፋ ቃል ነበር። ሆኖም ግን የተስፋው ቃል ኪዳን በሰው ጊዜ አካል አልለበሰም። ግን እግዚአብሔር በራሱ ጊዜ ወደ አብርሃም እና ወደ ሳራ መጣ። እናገራለሁ በነቢያት መንፈስ፣ የተዋረዳችሁ፣ አንገት የደፋችሁ፣ ተስፋ የቆረጣችሁ፣ ቀን የጨለመባችሁ፣ I do have a message from above። እግዚአብሔር ዛሬ መጥቷል። እግዚአብሔር ዛሬ መጥቷል። አነጋጋሪ ነገር ሊያደርግ ዛሬ መጥቷል። ተስፋ ቆርጣችኋል። ተስፋ ተቆርጦባችኋል። ጎረቤት ቡና የሚጠጣው በእናንተ ስም ነው። በእናንተ ቁስል እንጨት እየሰደደ ነው። የጎረቤት መጠቋቆሚያ፣ የዘመድ መጠቋቆሚያ፣ የሀገር የምድር መጠቋቆሚያ ሆናችኋል። ሰው ሆናችሁ ተፈጥራችሁ ከሞቱት በላይ ከሚኖሩት በታች ሆናችሁ እየኖራችሁ ያላችሁ ሰዎች አላችሁ። ዛሬ ኢየሱስ መጥቷል። የገባው ሰው ይጩህና በደንብ አሜን ይበል። ሃሌሉያ፣ ሃሌሉያ። Book of Hebrew፣ ዕብራውያን መጽሐፍ ምዕራፍ 11 ቁጥር 13 ላይ ያለውን ሐሳብ አንብቤ እንጸልይና እንጨርሳለን። ስንቶቻችሁ ከኔ ጋር ናችሁ? ቁጥር 12 ኢየሱስ ክርስቶስ ስም አነባለሁ። ስለዚህ ደግሞ በብዛታቸው እንደ ሰማይ ከዋክብት አንድ፣ እንደማይቆጠር እንደ ባህር ዳር እንዳለ አሸዋ ሁለት የነበሩት፣ የሞተውን ሰው እንኳን ከመሰለው ከአንዱ ከሞተው እንደ ሞተ ራሱን ከሚቆጥረው ከአብርሃም ውስጥ፣ እንደ ሞተች ራሷን ከምትቆጥረው ከሳራ ውስጥ፣ እንደ ሰማይ ከዋክብት ተቆጥሮ የማያልቅ፣ እንደ ባህር ዳር አሸዋ ተቆጥሮ የማያልቅ ዘር ተገኘ። ተስፋ ስትቆርጡ፣ ነገር ሲጨልም፣ ሰማይ ብረት ምድር ነሐስ ሲሆን እግዚአብሔር ይመጣል። ዛሬ ብቻህን ነህ፣ ነገ ሰራዊት ነህ። ዛሬ እዚህ ነህ፣ ነገ እዚህ አይደለህም። ዛሬ ድሃ ነህ፣ ነገ ባለጠጋ ነህ። ዛሬ እየተመጸወትክ ነው፣ ነገ መጽዋች ነህ። ዛሬ ታሪክ የለህም፣ ነገ ታሪክ ይኖርሃል። ግብፅ ሀገር ነበርኩ፣ ካይሮ። ምናልባትም በሀበሻው ታሪክ ለመጀመሪያ በሚባል ሁኔታ ግብፃውያኑ church ውስጥ ድል ጌታ ከፍቶልን ገብተን አገልግለናል። ባገለገልንባቸው ቸርቾች ሁሉ ውስጥ ብዙ አረቦች ጌታን ተቀብለዋል። መቀበል ብቻ አይደለም፣ ከአጋንንት እስራት ይፈቱ ነበር። ጆሮአቸው ማይሰማ፣ በተለያየ ሕመም ውስጥ ያሉ ይፈወሱ ነበር። አገልግለን ልንወጣ ስንል አላስወጣ ብለው አንድ ግማሾቹ እጃችንን ግማሾቹ ጨርቃችንን ይይዙ ነበር። በተለይ ከካይሮ ከተማ 300 ርቀት ወዳለች ወደ አንድ ከተማ ሲሄድ በሕይወት ብመለስ አልመሰለኝም። ስለ አረቦች ያለን አመለካከት አለ እና እዛ ገጠር ውስጥ ከገባው በኋላ እነዚህ የተወደዱ አረቦች class ሰጡን፣ ቤት ያፈራውን ምግብ ሰጡን። ያ ብቻ አይደለም፣ በብዙ አክብሮትና ፍቅር አስተናገዱን። ወንጌል ጀመረ። ብዙ ሰዎች ጌታ ኢየሱስን ተቀበሉ። ብዙ ሰዎች ነፃ ወጡ። በተለይ ለአረብ ምድር ያለኝ አመለካከት completely ተለውጦ ነው የመጣው። አረቦች እኛ አንዳንዶቻችን እንደምናስባቸው ክፉዎች አይደሉም፣ ጥሩዎች እንደሆኑ ተመልክቼ ነው የመጣው። ብዙዎች ጌታን ተቀብለዋል። ያ ብቻ አይደለም። እኛ ኢትዮጵያውያን ሁልጊዜ አረብ ሀገርም ይሁን South Africa፣ Europe ስንሄድ የምንታሰበው ኢትዮጵያ እንጀራ ቸግሮን እንጀራ ፍለጋ እንደመጣን ብቻ ነው። እግዚአብሔር የሰጠንን ብር መንዝረን በ300,000 ብር በሚጠጋ ገንዘብ 250 ችግር ውስጥ ያሉ በክርስትናቸው የተገፉ አረቦችን እርዳታ ሰጥተናል። እግዚአብሔር ታላቅ ስራ ሰርቷል። በካይሮ ምድር ላይ ኤርትራውያን church፣ አበሾች church፣ አረቦች church ላይ ትልቅ ስራ ሰርቷል። በዚህ ስራ እየተደሰትኩ ሌሎች 10 ኮንፈረንሶች ቀርተውኝ እያለ እሑድ ቀን በትልቅ ደስታ ውስጥ እያለው ድንገት አንድ ስልክ ጮኸ። ከሌሊቱ 6 ሰዓት ከሩብ ላይ። ያ ስልክ ወላጅ አባቴ ድንገት እንዳረፈ የተነገረኝ ስልክ እና በጣም ደነገጥኩ። ሰይጣን ግብፅ ምድር እግዚአብሔር የሰጠኝን ስኬት አይቶ አባቴን ገደለ ወይ ብዬ ለማሰብ ሞከርኩ። ሰይጣን ደግሞ የኔን አባት የመግደል ስልጣን የለውም ብዬ ደግሞ በቃሉ በረታ። ብቻ አባት ሞቷል ተባለ። 10 ኮንፈረንስ ሲቀረኝ ሰኞ ቀን ወደ ኢትዮጵያ መጣ። ቢሆንም ግን ሰይጣን ድል ተደርጓል። አባቴ የሄደው ወደ ሲኦል አይደለም፣ ወደ አገለገለው ጌታ።
አሜን።
በጣም ልብ የሚሰብር ነገር ነው የገጠመኝ። Church ውሎ ማታ እራት በልተው የቤተሰብ ፕሮግራም ተካፍለው ከተኛ በኋላ በሳሎን እና በመኝታ ቤት ባለ ርቀት ላይ ነው ሕይወቱ ያለፈው። ደስተኛ ነኝ። ጌታን አውቆ አገልግሎ ስለሄደ ደስተኛ ነኝ። በአረብ ምድር ስለተሰራ ወንጌል ደስተኛ ነኝ። በዚህ አጋጣሚ የአረብ ሀገር የወንጌል አገልግሎት ሸክም ያላችሁ ሰዎች ላነቃቃችሁ እፈልጋለሁ። እግዚአብሔር በኢትዮጵያውያንና በኤርትራውያን ይሰራል።
አሜን።
እግዚአብሔር በእናንተ ተአምራት ያደርጋል። የእግዚአብሔርን ክንድ አይተናል እናያለን። አውሮፓ እየጠበቀችን ነው። ሩሲያ እየጠበቀችን ነው። አሜሪካ እየጠበቀን ነው። ደቡብ አፍሪካ እየጠበቀን ነው። አረቡ ምድር እየጠበቀን ነው። ወንጌል በሚያባብል የጥበብ ቃል ብቻ ሳይሆን ኃይልን በመግለጥ ነው። የገባው ሰው ይጩኽና በደንብ አሜን ይበል።
አሜን።
ሞቷል ስሜታችሁ፣ ለመማር ሞቷል ሞራላችሁ፣ ለማግባት ሞቷል ሞራላችሁ፣ ሞቷል ተነሳሽነታችሁ። ዩኒቨርሲቲ ገብታችሁ withdrawal አውጥታችሁ በሶስተኛው ዓመት ተደጋጋሚ ጊዜ ከዩኒቨርሲቲ ስለተሰናበታችሁ ቀጥዬ ብማር ውጤት አላመጣም ብላችሁ ተስፋ ቆርጣችኋል። ሶስት አራት ጊዜ business fail ስላደረገባችሁ ቀጥሎ የመስራት ፍላጎታችሁ ሞቶ ይሆን? I do have message from above። ትንሣኤ ይሆናል። ዛሬ ትነሳላችሁ። እግዚአብሔር በእጥፍ ክብር ይመጣል። ከአብርሃምና ከሳራ እንደ ሞቱ ሰዎች ከሚቆጠሩ ከእነዚህ ሁለት ሰዎች እንደ ሰማይ ከዋክብት እንደ ምድር አሸዋ የማይቆጠር ዘር እንዳወጣ እንዲሁ ከአንተ ውስጥ የማይቆጠር በረከት ያወጣል። ከአንቺ ውስጥ የማይቆጠር በረከት ያወጣል። አንተ ተራ ሰው አይደለህም። አንቺ ተራ ሴት አይደለሽም። አንተ ምናምንቴ አይደለህም። አንቺ ምናምንቴ አይደለሽም። አንተ ወፍ ዘራሽ አይደለህም። አንቺ ወፍ ዘራሽ አይደለሽም። የክርስቶስ ኢየሱስ ደም የፈሰሰልሽ ክቡር ሰው ነሽ። ክቡር ነኝ የሚል አንድ ሰው ይጩኽና አሜን ይበል። ሐዋርያው ጳውሎስ እንዲህ አለ፣ "I am being crucified with Christ. I no longer live." ከኢየሱስ ክርስቶስ ጋር ተሰቅያለሁ። ከዚህ በኋላ እኔ አልኖርም። እኔ ውስጥ ያለ እኔነት አይኖርም። እኔ ውስጥ ያለ የሥጋ ፈቃድ አይኖርም። እኔ ውስጥ ያለ የእኔነት ሐሳብ አይኖርም። በእኔ ውስጥ የእግዚአብሔር ሐሳብ ይኖራል። ለእግዚአብሔር ስትኖሩ እግዚአብሔር ለእናንተ ይኖራል። አስቀድማችሁ የእግዚአብሔርን መንግሥት ጽድቁን ፈልጉ፣ ሌላ ሁሉ ይጨመርላችኋል። ማቴዎስ 6:33። ስለዚህ እናገራለሁ፣ ፈውስ ይጨመርላችኋል፣ ታምራት ይጨመርላችኋል፣ መኖሪያ ቤት ይጨመርላችኋል፣ አዲስ መኪና ይጨመርላችኋል፣ ዲግሪ ማስትሬት ይጨመርላችኋል፣ ታምራት ይጨመርላችኋል። የገባው ሰው ይጩኽና አሜን ይበል። አጠገባችሁ ያለውን ሰው ጨብጡትና እኔ አልኖርም በሉት።
እኔ አልኖርም።
ከዚህ ቀን ጀምሮ በእኔ ውስጥ ኢየሱስ ይኖራል።
ከዚህ ቀን ጀምሮ በእኔ ውስጥ ኢየሱስ ይኖራል።
ፓስተር አቤ ከኤችአይቪ የተፈወሰችው የተከበረች እህታችን እንዲህ አለች። 20 ዓመት ሙሉ backslide አድርጌ ነበር። ዓለም ምንም የሚያምር ነገር የላትም። ዓለም ደስታ የላትም። ሳቅም ደስታ የሚያምረው በጌታ ቤት ነው። ሰምታችኋል። Night club ቆሻሻ ነው። ጫትና ሺሻ ቆሻሻ ነው።
እየዘመሩ የሚቅሙ ቢኖሩ ለእነሱ ምልክት እየነገርኳቸው፣ እያገለገሉ የሚጠጡ ቢኖሩ፣ አዘግተው የሚጠጡ ቢኖሩ ከቃሉ ጋር የሚጣረስ ነው። የመጠጥ አመል ካለ ወንጌል አቁመ፣ keyboard አቁመ፣ ዝማሬ አቁመ ሂድና እስኪ ለይልህ ድረስ ጠጥተህ እንጂ እየጠጣ ማገልገል አትችልም። እየቃምክ ማገልገል አትችልም። ሺሻ ቤት እየሄድክ ማገልገል አትችልም። ለምን? አይፈቅድልህም ቃሉ። ይሄ እግዚአብሔር መንግስት principle አይደለም። ወጉ ቅድስና ነው። ስለዚህ ጌታችን እንዲህ አለች፣ ያኛው ዓለም ምንም አያምርም አለች። መቼም ከዛኛው ዓለም ነው እህታችን HIV ያመጣችው እንጂ ከዚህኛው ዓለም አለ። ግን ከዛኛው ዓለም የመጣው HIV እሑድ ቀን በፓስተር አበበ አገልግሎት አናቱ ተመታ።
አሜን።
ዛሬም ብዙዎቻችሁ ትፈወሳላችሁ።
አሜን።
የገባው ሰው ይጩሁና በደንብ አሜን ይበል። ሲጩሁና በደንብ አሜን ይበል። ሲያንድ ሰው ይጩሁና እኔ አልኖርም ይበል።
እኔ አልኖርም።
ለዓለም መኖር የሰለቸው፣ ለጫት መኖር የሰለቸው፣ ለሲጋራ መኖር የሰለቸው፣ ለአልኮል መጠጥ መኖር የሰለቸው፣ ከዝሙት ጋር መኖር የሰለቸው አንድ ሰው ካለ እኔ አልኖርም ይበል።
እኔ አልኖርም።
ለሥጋ ፈቃድ መኖር እናቆምና ለእግዚአብሔር ፈቃድ እንኖራለን። እያንዳንዱ እንቅስቃሴያችን ጌታ አለኝ እያለ፣ ጌታ አለኝ፣ ድምፁን ሰማሁ፣ ተናገረኝ፣ ስጥ አለኝ ጌታ፣ ጌታ እዚህ ይላል። እንዲህ የሚሉ ሰዎች እንዴት ደስ እንደሚሉ። አሁን ጌታ ተናገረኝ፣ ድምፁን ሰማሁ። ከዚህ በኋላ በመላምት ሳይሆን ድምፁን በመስማት እንኖራለን። በመገለጥ እንኖራለን። አንድ የገባው ሰው ይጩሁና በደንብ አሜን ይበል።